ወደ ዕለቱ ትምህርት ነው። የዕለቱን ትምህርት የሚያስተምሩን መምህራችን በጣም በሚገርም ሁኔታ ከኢትዮጵያ በአራቱም ጫፍ ከከተማ እስከ ገጠር ሳይሰስቱ ጉልበታቸውን ለዓለም የሚደርሰውን የመንግስቱን ወንጌል እያገለገሉ ያሉ መምህራችን ናቸው። በተለይ ደግሞ በእውነት በዚህ ዘመን እግዚአብሔር ሲወድና ሲፈቅድ ነው ወደዚህ ማዕረግ መምጣት የሚቻለው። በብዙ ጊዜያት በመምህርነት በድቁና ቤተክርስቲያንን ሲያገለግሉ ነበር። አሁን ደግሞ ከፍ ወዳለው ማዕረግ ወደ እነ አባ እንጦንስ፣ ወደ እነ አባ መቃርስ፣ ወደ ምንኩስናው ሕይወት መጥተው አሁንም ያለማቋረጥ ከአራቱም አቅጣጫ ምናልባት በተለያዩ ሚዲያ ውስጥ የምትከታተሏቸው ትኖራላችሁ። በሁሉም አቅጣጫ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ እግዚአብሔርን መንግስት ሰዎች እንዲወርሱ በጣም በሚገርም ሁኔታ እያገለገሉ ያሉ ናቸው። በአጎራባችን አብያተ ክርስቲያናት ተጋብዘው እንዲሁ ሲያስተምሩ የነበሩ መልአከ ኤዶም አባ ሕርያቆስ ይባላሉ። እግዚአብሔር ሁላችንንም ያስተምረናል። አሁን ተረጋግተን እንማራለን ማለት ነው። ማን ያስተምረን? ማን ይምከረን? እግዚአብሔር ይምከረን። ተረጋግተን እንሰማለን። እኛ ባሪያዎቹን ቃሉን እንሰማለን። በቀጥታ ወደ መምህራችን።
አቀድም አእኵቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ። ጣታችሁን በትእምርተ መስቀል ከፍ አድርጉና አንሱ። በስመ አብ፣ ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። እግዚአብሔር በጌትነቱ ያለ ምስጋና ገንዘብ የሆነ አምላክ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ፣ ፍጥረታትን ሁሉ ያለ ድካም የፈጠረ፣ የቸርነቱ ባሕረ ሙላት የማይለካ ቅድመ ዓለም የነበረ፣ ሊያዩት የማይቻል ስውር፣ ሊቀርቡት የማይቻል እሳት፣ ሊዳስሱት የማይቻል የኃይል መንፈስ፣ ኃያላን ሊቋቋሙት የማይቻላቸው የማይሾሙት ንጉሥ፣ እንደ ቸርነቱ አባታችን እንደ መለኮትነቱ አምላካችን ፀሐይን በቀን ጨረቃና ከዋክብትን በሌሊት ያሰለጠነ፣ ሳይገባን በምሕረቱ አደባባይ በፍቅሩ ገመድ ስቦ አስሮ ዕድሜ የጨመረልን አማኑኤል፣ ዘመን የቀጠለልን አማኑኤል፣ ነጭ ያለበሰን አማኑኤል፣ የሽበትን ክብር ዘውድ አድርጎ በራሳችን ላይ የደፋልን አማኑኤል፣ በማያኖሩ ሰዎች መካከል የሚያኖረን አማኑኤል፣ ወጥተን እስክንገባ ተኝተን እስክንነሳ ያልተለየን አማኑኤል፣ ርትዕት በሆነችው በቀደመችው ፍኖት በኦርቶዶክሳዊ ጥላ በአባቶቻችን እግር ስር ያስቀመጠን የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስለ በጎነቱ ስለ ቸርነቱ ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። እስቲ ሥላሴ ሁለት እጅ የሰጣችሁ ብቻ እጆቻችሁን አንሱና አሳዩኝ። አታጨብጭቡ። አሳዩኝ ነው ያልኳችሁ። እስቲ በደንብ አሳዩ። ማን የሰጣችሁ? ይሄ እጅ ማን ነው? ቻይና እጅ የሰራለት አለ እንዴ? ታዲያ የሥላሴ ስም ይመስገን ሲባል በደንብ አመስግኑ። ለእኛ ሞራል ሳይሆን ለሥላሴ ክብር፣ ለቃል ርደት ለሥጋ ምርገት መሰላል የሆነች የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ በቀደመ ልመናዋ ፍጥረት የምታስምር አዛኝ የጻድቃን ወዳጅ የኃጥአን አማላጅ የእኛ እናት ወላዲተ አምላክ የጌታችን የኢየሱስ ክርስቶስ እናት ድንግል ማርያም ስሟ የከበረ የተመሰገነ ከፍ ከፍ ያለ ይሁን። ክብር ለድንግል ማርያም ይሁን። የታላቁ መልአክ የቅዱስ ሚካኤል ጠብቆቱ፣ አማላጅነቱ፣ በረከቱ በእኛ በልጆቹ ላይ ለዘላለሙ ጸንቶ ይኑር። አመስግኑ። በዚህ ጉባኤ ውስጥ የጠላትን እንቅፋት ያነሳላችሁ ሚካኤል ነው። ጉድጓድ የደፈነላችሁ ሚካኤል ነው። ወጥታችሁ እስክትገቡ ገፍትረው የሚጥሏችሁ ሰዎች እያሉ በእጆቻቸው ያነሷችኋል ተብሎ የተጻፈው አንዱ መልአኩ ቅዱስ ሚካኤል እንዳንወድቅ በእጁ የደገፈን እሱ ነውና ስለ ጠብቆቱ በደንብ አድርጋችሁ ታላቁን መልአክ ገናናውን መልአክ ቅዱስ ሚካኤልን አክብሩት። ሚካኤል የመርዝ ብልቃጣችንን ደፍቶልናል። እኛ ከማናውቀው እሱ ከሚያውቀው ከታዘዘ መዓት ከታዘዘ መቅሰፍት አድኖናል። ከአደጋና ከቀትር ጋኔን የጠበቀን መልአክ ሚካኤል ይባላል። ሰናይ ለሰብእ ወተአዛዚ ለሕዝብ ወውእቱ ርሑቀ መዓት ወብዝኀ ምሕረት ሚካኤል ውእቱ። ለሰው መልካም ለሕዝቦችም ለሕዝብም ታዛዥ የሆነ መልአክ፣ ከመዓት የራቀ ለምሕረት የሚፋጥን። በቅዳሴያችንም ተውህቦ ምሕረት ለሚካኤል፣ ለሚካኤል ምሕረት ተሰጥቶታል። አዎ፣ ምሕረት ያስፈልገናል። የእግዚአብሔር ምሕረት ያስፈልገናል። የምናለቅስ የምናነባ፣ በጭንቀት ውስጥ በመከራ ውስጥ ያለን ታላቁ መልአክን ሚካኤልን ልኮ ከጭንቀትና ከመከራ ሥላሴ ይገላግለን። ክቡር መምህራችን መጋቤ ሐዲስ ቀሲስ ግርማ የዚህ ታላቅ ካቴድራል የስብከተ ወንጌል ኃላፊ፣ ክቡራን የምትሆኑ ሊቃውንተ ቤተ ክርስቲያን አባቶቼ በየማዕረጋችሁ፣ ክቡር ዲያቆን ዘማሪ ዘራ ዳዊት፣ ሰንበት ተማሪዎች፣ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? ድምፃችሁን ከፍ አድርጉ። እንደምን ዋላችሁ? የቸርነትና የምሕረት ባለቤት በምሕረቱ አደባባይ ስለሰበሰበን አምላካችን እግዚአብሔር ስለ ጠብቆቱ ክብር ለአምላካችን ይሁን። ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ካወሩልን፣ ዋዘኞችም ለጆሮ ከሚያወሩልን የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከዓለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚጠቅመንን የሚረባንን የሚያስተምረን እግዚአብሔር ማን ያውቃል? በዚህ ጉባኤ ውስጥ በቃሉ እግዚአብሔር የዘመናትን ጥያቄ የሚመልሰው እግዚአብሔር፣ የተዘበራረቁትን የኑሯችንን ጉዳይ የሚሰበስበው እግዚአብሔር፣ እንቆቅልሽ የሆነውን ያልተፈታው ውል አልባ የሆነው ሕይወታችንን ዛሬ በቃሉ ሊመልስ፣ የተዘጋውን ፋይላችንን ትተነው ዳር ላይ የቆምንበትን ጉዳይ ዛሬ በቃሉ ሕይወት ሰጥቶ እንደገና ነገሮቻችንን ሊያስጀምር በሰው የተጠራን በጓደኛ የተጠራን በዚህ ጉባኤ እግዚአብሔር የሕይወትን መንገድ ሊያሳየን ባለ ብዙ ምሕረት የሆነው እግዚአብሔር በዚህ ጉባኤ ውስጥ ማን ያውቃል? እግዚአብሔር እንባውን ሊያብስለት የጠራው ማን ያውቃል? ሸክሙን ሊያቀልለት? አዎ፣ ማን ያውቃል? በዚህ ጉባኤ ውስጥ የማን ጥያቄ እንደሚመለስ፣ ማን ተጽናንቶ ማን በርትቶ እንደሚወጣ ማን ያውቃል? መድኃኔ ዓለም በዚህ ጉባኤ ውስጥ የሁላችን ጥያቄ ይመልስልን። ጣራ እየቆጠርን የምናድር፣ የተንጣለለ ቪላ ውስጥ እየተኛን የጎጆ ያክል ያልሞቀን፣ የአበባ ምንጣፍ ላይ ተኝተን እንቅልፍ ያጣን፣ ለብሰን የሚበርደን፣ በልተን የሚርበን፣ ጠጥተን የሚጠማን፣ እርካታ ያጣን፣ ብዙ ሰብስበን ማረፍ ያልቻልን፣ አዎ ያልታደሉ ያለ እግዚአብሔር የሰበሰቡት ለዓመት የሰበሰቡት በዕለት ሲበተንባቸው አይተናል። ማረፊያም ማትረፊያም እግዚአብሔር ነው። ክብር ለስሙ ይሁን። እኛ ማትረፊያችንም ማረፊያችንም እግዚአብሔር ነው። በዚህ በተወደደ ጉባኤ የምንማማርበት የትምህርታችን ርዕስ የምናደርገው ምሕረቱ ብዙ ነውና በእግዚአብሔር እጅ ላይ ልውደቅ ይላል። ከኔ ጋር ይህን ቃል በሉ። ምሕረቱ ብዙ ነውና፣ በጣም ብዙ ሕዝብ ነው ያለው። ምሕረቱ ብዙ ነውና በእግዚአብሔር እጅ ላይ ልውደቅ። ምኑ ብዙ ነውና? ምኑ ብዙ ነውና? መድኃኔ ዓለም ውድቀታችሁን በሚፈልጉ ሰዎች እጅ አይጣላችሁ። ጉድጓድ በሚቆፍሩላችሁ ክፉ ሰዎች እጅ አይጣላችሁ። ገና ለገና ልብሳችሁን አጥባችሁ አለቅልቃችሁ የለበሳችሁት ልብስ የሚያበሳጫቸው ሰዎች እጅ ላይ፣ መሽቶ እስኪነጋ ለእናንተ ውድቀት ከሚፈልጉ ሰዎች እጅ ላይ አይጣላችሁ። ከወደቅን ማን ላይ እንውደቅ? ማን ላይ እንውደቅ? የማን ክንድ ይሻለናል ወገኖቼ? ትዳራችን ማን ላይ ይውደቅ?
ማን ላይ ይውደቅ ወገኖቼ? የሚበጠበጠው ትዳር ሰላም የሚያገኘው ማን እጅ ላይ ሲወድቅ ነው? የሕይወታችን ዋስትና ማን ነው? የቤታችን ራስ ማን ነው? መተማመኛችን ማን ነው? ሰላማችን ማን ነው? እረፍታችን ማን ነው? ክብር ለስሙ ይሁን፣ መድኃኔዓለም ነው። ስለዚህ ነገሮቻችንን ሁሉ በሱ እጅ ላይ እንድንጥል በዚህ ትምህርት ውስጥ እንማራለን። የዚህ ቃል ተናጋሪ ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት ነው። ይህንን ቃል በመጽሐፍ ቅዱስ በሁለት ክፍል ላይ እናገኘዋለን። ቃል በቃል በአንደኛ ሳሙኤል ምዕራፍ 24 ቁጥር 14 ላይ እና በአንደኛ ዜና መዋዕል ምዕራፍ 21 ቁጥር 13 ላይ እናገኘዋለን። በሁለተኛ ሳሙኤል 24 14 እና በአንደኛ ዜና መዋዕል ምዕራፍ 21 ቁጥር 13 ላይ እናገኘዋለን። የተናገረው ልበ አምላክ ቅዱስ ዳዊት ነው። ዳዊትን ሁላችሁ ታውቁታላችሁ። ዳዊት ንጉሥ ነው። ከሳኦል በኋላ በእስራኤል የነገሰ ሁለተኛ ንጉሥ ነው። እግዚአብሔር የመረጠው፣ እግዚአብሔር የወደደው፣ እንደ ልቤ የተባለ፣ ገና አመሻሽ ላይ አይደለም ማለዳው ላይ እግዚአብሔርን የሚያመሰግን መንፈሰ ጠንካራ ነው ዳዊት። ዳዊት ባለ አእምሮ ነው። ማን ነው መሽቶ ሲነጋ የሚያመሰግነው ወገኖቼ? ማን ነው በጉድለት ውስጥ ሆኖ ተመስገን የሚለው? ማን ነው እየቸገረው የሚያመሰግን? የተራራን ያክል የገዘፈ ታሪክ በሕይወታችሁ እያለ ታመሰግናላችሁ ወይ? መውጣት መሻገር የማትችሉት አጣብቅኝ ውስጥ ገብታችሁ ታመሰግናላችሁ ወይ? ሰማይ ሊደፋባችሁ ቀርቦ ዙሪያው ገደል ሆኖባችሁ ታመሰግናላችሁ ወይ? ለዚህ ነው ቅዱስ ጳውሎስ አእኵትዎ በእንተ ኩሉ ያለን፣ በሁሉ አመስግኑ አለን። በምን አመስግኑ? ክርስቲያን ሲሞላለት ብቻ አይደለም ተመስገን የሚለው፣ በጉድለቱም ተመስገን ይለዋል። ለምን? ሲያመሰግን የሚሞላ ነገር አለ፣ ሲያመሰግን የሚጨመር ነገር አለ። ከእጁ የተበተነው ነገር ወደ እጁ ሰብስቦ የሚያስገባለት የታመነው ንጉሥ የድንግል ልጅ መድኃኔዓለም ነው። ወገኖቼ፣ ቅዱስ ዳዊት እግዚአብሔር ከተረሳበት ያስታወሰው የተናቀውን ዳዊትን፣ በእናትና በአባቱ ቤት መኖሩ እንኳን የማይታወቅ የተረሳውን ዳዊት እግዚአብሔር ልቡን አየና ለእስራኤል ሁለተኛ ንጉሥ አድርጎ ቀባው። ይገርማችኋል፣ ዳዊት ዙሪያው ገደል ሆኖበት፣ ወዳጁ ጠላት ሆኖበት ሊያጠፉት ሲያሴሩ፣ የገዛ ልጁ አቤሴሎም በጠላትነት ላይ ሲነሳበት እንዲህ ነው ያለው። እየሰማችሁኝ ነው? አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ አለ ዳዊት። እኔ ተኛሁ አለ። እስቲ በሉ አንቀላፋሁ በሉ፣ ግድ የለም አንቀላፋሁ በሉ። ማን አለ ያላንቀላፋ? አንቀላፋሁ በሉ እስቲ። እግዚአብሔር ደግፎኛልና ነቃሁ። ክብር ደግፎ ላነቃን ለሥላሴ ይሁን። አዎ፣ ወጥቶ መግባት በእኛ አይደለም። ተኝተን የተነሳነው በራሳችን ጥበብ አይደለም። ማን ደግፎ ነው ያነሳን? ወገኖቼ፣ ማን ነው ደግፎ ያነሳን? ማታ እኮ በሰላም ተኝተው ጠዋት ሲነሱ ግማሽ አካላቸውን አጥተው በስትሮክ ተመተው የተነሱ ሰዎች እናውቃለን። በሁለት እግራቸው መኝታቸው ላይ ወጥተው ሲወጡ ግን በሰው ድጋፍ የተነሱ ሰዎች እናውቃለን። ዳዊት እንዲህ አለ፣ እኔ ተኛሁ አንቀላፋሁ፣ እግዚአብሔር ደግፎኛልና ነቃሁ። ደግፎ ያነቃን ማን ነው?
እግዚአብሔር ነው። ዳዊት ባለ አእምሮ ነው ስንል በጣም የሚገርማችሁ ምሮት እግዚአብሔር ሸፍኖለት፣ እግዚአብሔር በደሉን ከድኖለት፣ ከባቴ አበሳ የሆነው እግዚአብሔር በደል ሸፋኝ፣ ገመና ከታች ጓዳ ሸፋኝ እንደሆነ ሲናገር እንዲህ ይላል፣
ብፁዓን እለ ተኀድገ ሎሙ ኃጢአቶሙ። እግዚአብሔር አለ ኃጢአታቸውን የከደነላቸው፣ እግዚአብሔር አለ ኃጢአታቸውን ያላሰበባቸው ሰዎች ምስጉኖች ናቸው፣ ብፁዓን ናቸው አለ። አዎ፣ ተሸፍኖልን ነው የገባነው። ታምናላችሁ? ተሸፍኖልን ነው የገባነው። ታምናላችሁ? ማን ሸፍኖልን? ያየብንን አላሳየብንም፣ የሰማብንን አላሰማብንም። ወገኖቼ፣ ጨለማ ሸሽገን በጓዳ ተሸፍነን የሰራነውን ኃጢአት መድኃኔዓለም መሐሪ ስለሆነ በአደባባይ አልገለጠብንም። ሁሉ የተሸፈነለት ነው። ማን ነው ያልተሸፈነለት? አቤት፣ የተሸፈነለት ሰው ግን የሰው በደል አያወራም። የሰው ቁንጮ እየነጨ የሰው ጎፈሬ እያበጠረ አይኖርም። የተከደነለት ሰው እንደማረው እግዚአብሔር ይቅር ብሎት እንደሆነ ሸፍኖ እንዳቆመው ሲረዳ ባለ ብዙ ምሕረት የሆነው እግዚአብሔርን ያመሰግናል። ቅዱስ ዳዊት ወደ እግዚአብሔር ቤት ሲመጣ ገና ከቤተ እግዚአብሔር ከቤተ መቅደሱ መግቢያው ላይ እኔ ግን አለ በምሕረት ብዛት ወደ ቤትህ እገባለሁ ይላል። በምን ብዛት? አሁን ወደዚህ ቤት የገባ ነው በማን ምሕረት ብዛት ነው? ግድ የላችሁም ንገሩን፣ በማን ምሕረት ብዛት ነው? በምሕረት ብዛት እገባለሁ አለ። አዎ ምሮን ነው እንጂ መርምሮን አይደለም፣ ገልጦብን አይደለም፣ ከድኖልን ነው። እንዴት ያለ ደግ አባት ነው መድኃኔዓለም! እንዴት ያለ የዋህ አባት ነው! ከባቴ አበሳ በደሌ ሸፋኝ። ቅዱስ ዳዊት ምንድነው ናፍቆት ብላችሁ ብትጠይቁት እንዲህ ብሎ ይመልሳል። ቅዱስ ዳዊት በመዝሙር 43 ቁጥር 1 ላይ ዋላ ወደ ውሃ ምንጭ እንደሚናፍቅ ነፍሴ ደግሞ አንተን ትናፍቃለች ይለዋል። ነፍሴ ምንን ትላለች? ምንድን ነው ናፍቆታችሁ እናንተ? የዘመናት ናፍቆት የሆነው እግዚአብሔር ለዳዊት ናፍቆቱ ነው። አዎ። እግዚአብሔር የነቢያት ናፍቆት ነው። አዎ። ናፍቆት ምንድን ነው ሲባል የተጠማ ዋልያ ወደ ውሃ ምንጭ እንደሚሄድ አለ። ነፍሴ ግን አንተን ተጠምታ አንተን ትናፍቃለች አለ። ናፍቆታችሁ ክርስቶስ በመኝታችሁ ላይ ያገኛችሁ፣ ባዶ በሆነው ሕይወታችሁ ያገኛችሁ። ታዲያ ቅዱስ ዳዊት ሕመም ሲሰማው በመዝሙር 58 ላይ እንዲህ ብሎ ይጸልያል። ተሳሃለኒ እግዚኦ ተሳሃለኒ፣ ማረኝ አቤቱ ማረኝ ይለዋል እግዚአብሔር። እግዚአብሔር ሁላችንንም ይማረን። አልጋ ያልያዝን በሽተኞች ነን፣ ይማረን። ሆስፒታል ያልገባን ሰዎች ነን፣ ይማረን። ከክርስቶስ ወንጌል ዘር የበለጠብን ሰዎች ነን፣ ይማረን። ማን ይማረን ወገኖች? እግዚአብሔር ይማረን። ታዲያ ልበ አምላክ ቅዱስ ዳዊት ኃጢአቱን በእግዚአብሔር ፊት ለፊት ደግሞ ያምናል። በ52ኛው ምዕራፍ ላይ እንደዚህ ብሎ ይጸልያል። ኃጢአቱን በፊቱ ያመነ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌ ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴ አንጻኝ፣ እኔ መተላለፌን አውቃለሁና ኃጢአቴ ሁልጊዜ በፊት ነው ካለ በኋላ አንተን ብቻ በደልኩ በፊትህም ክፉ ስራ ሰራሁ ይለዋል። እኛ አሁን የራሳችንን በጽድቅ ወንበር ላይ ኮፍሰን የምንመለሰው አንተን ብቻ በደልኩ እንለዋለን እግዚአብሔር። እንደው ቤተ መቅደስ ስንመጣ ኃጢአተኝነታችን ትዝ ይለናል፣ በደላችን ይታወስናል። ወገኖቼ ሰው ሁሉ ከጎደለው ይጀምርና አምጣ ይለዋል መድኃኔዓለምን። ትንሹም አምጣ ይለዋል፣ ትልቁም አምጣ ይለዋል። ብር ይላል፣ ብር ይላል። ይኸው ብር ብለን ልናልቅ ነው መድኃኔዓለም የመለሰን ወገኖች። እና በዚህ በተነሳንበት ክፍል በአንደኛ ዜና መዋዕል ምዕራፍ 21 ቁጥር 13 ጀምራችሁ ስትመለከቱ ቅዱስ ዳዊት ምሕረቱ ብዙ ነውና በእግዚአብሔር እጅ ላይ ልውደቅ ያለበትን ምክንያት እናገኛለን። አንደኛ ዜና ምዕራፍ 21 ቁጥር 1 ላይ እንዲህ ብሎ ይጀምራል። ሰይጣን በእስራኤላውያን ላይ ተነሳሳ ብሎ ይጀምራል። በማን ላይ? በማን ላይ? ማን የተነሳሳው? ሰይጣን በእስራኤላውያን ላይ ተነሳሳ። ልክ ዛሬ በኢትዮጵያውያን ላይ እንደተነሳሳው በአንድነታችን ላይ የተነሳሳውን ሰይጣን ሥላሴ ስበርልን። ምነው አሜን ብትሉ? በአብሮነታችን ላይ የተነሳሳውን ሰይጣን መድኃኔዓለም ይስበርልን። እንዳንግባባ፣ ቋንቋችን እንዲደበላለቅ፣ በአንድ ቋንቋ እንዳንግባባ፣ አብረን እንዳንኖር አመድ የሚደፋውን ሰይጣን ሥላሴ ይበትንልን ከምድር ላይ። ሰይጣን በእስራኤል ላይ ተነሳሳ። ቁጥር 2 ላይ ዝቅ ብላችሁ ስታነቡ እንዲህ ይላል፣ ዳዊትንም ቀሰቀሰው ይላል። ማንን ቀሰቀሰው? ማንን ቀሰቀሰው? አዎ ሰይጣን ክፉ ነው ወገኖቼ። ታምኖ በትጋት እያገለገለ ያለው ለጥፋት ይቀሰቅሳል። ሰይጣን ክፉ ነው፣ ለርኩሰት ይቀሰቅሳል። ሰይጣን ክፉ ነው፣ ለዝሙት ይቀሰቅሳል፣ ለአድማ ይቀሰቅሳል፣ ለሰው ለመግደል ይቀሰቅሳል። ሰይጣን ክፉ ነው ወገኖቼ። አንዳንድ ጊዜ አሁን ሰይጣን ብዬ ሰይጣን አባቱ እኔ ማርያም ልጅ የሚፎክር ሰው አይጠፋም። አሁን ሰይጣን በእስራኤል ላይ ተነሳሳ፣ ዳዊትን ቀሰቀሰው ብዬ ስናገር ደግሞ ምን ልብ አለውና እኔ ሚካኤል ልጅ ብሎ የሚፎክር ሰው አለ። ከኔ ጋር ናችሁ? በጣም የሚገርመው ሰይጣን የ7500 ዓመት ምናምን ዓመት የውጊያ ልምድ አለው። የስንት ዓመት አልኩኝ? ደግሞ በዚህ ጉባኤ ላይ እውቅና እየሰጠሁት እንዳልሆነ ታውቃላችሁ፣ ትረዱኛላችሁ ብዬ አስባለሁ። የስንት ዓመት አልኩኝ? የ7500 ምናምን ዓመት ብትደምሩት ድምሩን ታገኙታላችሁ። የዚህ ዓመት ሙሉ የጥፋት፣ የተንኮል፣ የኃጢአት ልምድ አለው ሰይጣን። አንተስ በ40ና በ50 ዓመት በ60 ዓመት የጸሎት ልምድ አለክ? የስግደት ልምድ አለክ? ወደ ቁርባኑ መጥተሃል?
ወደ ንስሐው መጥተሻል። የበደልሽውን ክሰሻል። የቀማሽውን መልሰሻል። የቀማከው መልሰሃል። ይቅር ለእግዚአብሔር ተባብለሃል። ከነቂም በቀላችን አልገባንም ቤተ መቅደስ፣ ወንድማችንን ይቅር አንልም ብለን፣ መቃብር ላይ አትቆም ብለን፣ በዚህ ልክ ጨክነን እጃችንን እየዘረጋን አባታችን በሰማይ የምትኖር እያልን በድፍረት አልጸለይም ይሆን? ስመ ክርስትና እንጂ ሕይወተ ክርስትና እኮ የለንም። እንደው ላይ ላዩን እኮ ነው፣ ነጠላ ነጠላችንን እኮ ነው። ውስጥ ውስጡንማ ዘልቀን አንገባም። ቀራንዮ ላይ መድረስ አንፈልግም። መከራ መቀበል አንፈልግም። በክርስትናችን የሚመጣውን ፈተና መጋፈጥ አንፈልግም። ከቤተልሔም ተነስቶ ግን ቀራንዮ መድረስ ነው ክርስትና። አስቸጋሪውን አቀበት በትዕግስት መውጣት ነው ክርስትና። መንገድ ረዘመ ብሎ ማጉረምረም፣ ስጋ አማረን ብሎ ግብፅን መናፈቅ፣ ብኩርናን በምስር ወጥ፣ ልጅነትን በ30 ብር ወደር የማይገኝለት እብደት ነው። የእግዚአብሔር ልጆች፣ ሰይጣን በዳዊት ላይ ተነሳሳ፣ ዳዊትን ቀሰቀሰው። ታስታውሳላችሁ የሉቃስ ወንጌል ምዕራፍ 23፣ ምዕራፍ 22 ቁጥር 31 ላይ፣ ሉቃስ 22:31 ላይ ስታነቡ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስምዖን ጴጥሮስን እንዲህ አለው፣ ስምዖን ሆይ ተነስ። ምን አለው? ተነስ፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ አለ። ስንዴ እንዴት እንደሚበጠር እናቶቼ ታውቁ የለ? አታውቁም? እህቶቼ ምን በወጣችሁ፣ ስንዴ እንዴት እንደሚበጠርማ በታሪክ ሊሆን ይችላል እንጂ አበጥራችሁ አታውቁም። እርግጠኛ ነኝ። የከተማ ሰው ስንዴ ያበጥራል? እንዲህ ምን በወጣው ፍርኖ ዱቄት እያለ ስንዴ እንዴት እንደሚበጠር ታውቃላችሁ? እንዴት እንደሚሆን ታውቃላችሁ? ሰማይ ያደረሱት እናቶቻችን እንደሚያመጡት። ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ ካለ በኋላ እንዲህ አለ፣ እኔ ግን አለ መድኃኔዓለም እምነታችሁ እንዳይጠፋ ብዬ ከለከልኩላችሁ አለ። ኧረ አበጣሪው መንፈስ ይከልክልልን። የዝሙቱ ሰፌድ ላይ እንዳያበጥረን፣ የርኩሰቱ ሰፌድ ላይ እንዳያበጥረን፣ የዘረኝነቱ ሰፌድ ላይ እንዳያበጥረን አበጣሪውን መንፈስ ይከልክልልን። ዳዊትን ግን ይሄ አበጣሪ መንፈስ ቀሰቀሰው፣ ለጥፋት ቀሰቀሰው። በቅድስና ያለው ለርኩሰት ይቀሰቅሳል። ታምኖ የሚያገለግለው ለጥፋት፣ ለአድማ፣ ለክፉ ነገር ይቀሰቅሳል። ዳዊትን ቀሰቀሰው። ይሄንን ሕዝብ ቁጠር አለው። ዳዊት ሕዝቤን መቁጠር ፈልጋለሁ ብሎ ተነሳ። ምኑን ቆጥራለሁ? ምን ቆጥራለሁ? ሕዝቡን ቆጥራለሁ አለ። ከዳን እስከ ቤርሳቤ ያለው ሕዝብ ይቆጠርልኝ አለ ዳዊት። እኔ ይገርመኛል። ዳዊት ይቆጠር፣ በቃ ንጉሥ ነው። የንጉሥን ትእዛዝ ደግሞ እምቢ የሚል የለም። ሕዝቡ ይቆጠርልኝና ምን ያክል ወንድ፣ ምን ያክል ሴት፣ ምን ያክል ሕፃናት፣ ምን ያክል ወታደር እንዳለ የማስተዳድረውን፣ የምመራውን፣ የምገዛውን ሕዝብ ቁጥር ማወቅ አለብኝ ብሎ ዳዊት ሕዝቡን ለመቁጠር ተነሳ። ማን ነው የቀሰቀሰው ዳዊትን? አቤት እግዚአብሔር። Bodies present የሚባል ነገር አለ፣ ታውቃላችሁ? አካላችሁ እዚህ ነው የላችሁም ይላችኋል። አይዟችሁ ወደ ቤት ትገባላችሁ። እግዚአብሔር ከሁላችን ጋር ይሁን። ዳዊትን የቀሰቀሰው ማን ነው? ዲያብሎስ በሉ እንጂ። ዳዊትን የቀሰቀሰው ማን ነው? በቃ ዳዊትን የቀሰቀሰው ለጥፋት ነው። ምንድን ነው የዲያብሎስ አጀንዳ ከተባለ ዲያብሎስ ዳዊትን ከእግዚአብሔር ጋር መለየት ነው ሀሳቡ። ስንት ዘመን ለየን እኮ ወገኖች፣ ከቁርባን ከተለየን ስንት ዓመት ሆነን? ቤተ መቅደስ ገብተን ካስቀደስን ስንት ዘመን ሆነን? ዕጣኑ ከሸተተን፣ የጌታችን የኢየሱስ ክርስቶስ ሥጋና ደም ከተቀበልን፣ እንደው ተውትና ንስሐ ከገባን ስንት ዘመን ሆነን? ለይቶናል እኮ ሰይጣን። ሐሳቡ ከቅድስና እኛን ማራቅ ነው። የዲያብሎስ አጀንዳው እኛን ከእግዚአብሔር ጋር መለየት ነው። ዳዊትን እንደ ልቤ የተባለው ዳዊትን ከእግዚአብሔር ጋር ሊያጣላው ሕዝቡን ቁጠር አለው። ደግሞ እግዚአብሔር እንዲህ ይላል፣ ቀናተኛ አምላክ ስለሆነ በማቴዎስ ወንጌል ምዕራፍ 10 ቁጥር 30 ላይ የእናንተ የራሳችሁ ጠጉር ሳይቀር ተቆጥሯል ይላል። የምናችሁ ጠጉር? ዳዊት ሕዝቡን በቁጥር ሊያውቀው ይችላል፣ ይደርስበታል። የሕዝቡን ግን የጸጉር ቁጥር ማወቅ ይችላል? ንገሩኝ፣ ይችላል ወይ? አይችልም። ስለዚህ ሰፍሮ የሚያበላው ዳዊት አይደለም። በዝናብ አብቅሎ በፀሐይ አብስሎ የሚመግበው እግዚአብሔር እያለ፣ የፈጠረ እግዚአብሔር እያለ፣ ላልፈጠረው፣ ላላበጃጀው፣ ላልሰራው ሕዝብ ዳዊት ቆጣሪ ሆኖ ተነሳ እና ንጉሡን የሚገስጽ በቤተ መቅደስ ውስጥ፣ በቤተ መንግስት ውስጥ አንድ ሰው ነበረ። ከኔ ጋር ናችሁ? ንጉሥ ሆይ ይህንን ሕዝብ እኮ መቁጠር የለብህም። መቼም ንጉሥ አይከሰስ፣ ሰማይ አይታረስ ይባላል፣ ግን ንጉሥም በጥፋቱ ይከሰሳል፣ ሰማይም በመብረቅ ይታረሳል አለና ንጉሡ ጋር ሄደ። ንጉሥ ሆይ ልክ አይደለህም፣ ይህንን ሕዝብ ለምን ቆጠርክ? ይሄ ሕዝብ ያንተ ሳይሆን የእግዚአብሔር ነው አለው። ክብር ለመድኃኔዓለም። እኛ የእግዚአብሔር ነን። ማንም እንደፈለገ ሊያደርገን አይችልም። እኛ የእግዚአብሔር የእጁ ስራዎች ነን። በእጆቹ አበጃጅቶናል። እኛን ሊያፈርስ የሚችለው ማን ነው? አረ ንገሩኝ፣ ግድ የላችሁ። እኛ በማን እጅ ላይ ነው ያለነው? ታስታውሳላችሁ፣ ሊቀ ሐዋርያት ቅዱስ ጴጥሮስ በአንድ ጊዜ በጣም ተገረመና ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስን ጥያቄ ጠየቀው። ጌታ ሆይ ከዋልክበት ውላለሁ፣ ካደርክበት አድራለሁ። ጌታ እንደሆንክ፣ አዳኝ እንደሆንክ፣ ንጉሥ እንደሆንክ አውቃለሁ። ንጉሥ እኮ የሚመራበት የሚገዛበት ቤተ መንግሥት አለው። ንጉሥ እኮ ዙፋን አለው። አንተ ቤተ መንግሥት ቤት እንዳለ አላውቅም። ደግሞ ዙፋን የለም ከኔ ጋር አንዴ በምድረ በዳ አንዴ በጫካ አብረን ያለው። ቆይ ዓለምን የምታስተዳድረው የት ተቀምጠ የት አስቀምጠ ነው አለው። ይቻላል ለሰው ልጅ ይሄን ማወቅ ይቻላል? ኢየሱስ ክርስቶስ እጆቹን ዘረጋና እንዲህ አድርገው ና ጴጥሮስ አለው። ጎንበስ ብሎ ሲያይ ዓለምን ሁሉ በክርስቶስ መዳፍ ላይ አየ። አሁን እናንተን እጅ አውጡና በአንድ እጃችሁ እስክሪብቶ ይዛችሁ world map በካርታ ሳሉ ብላችሁ ይበቃል ቦታው? በካርታ ትስላላችሁ በእጃችሁ ላይ የአፍሪካ ካርታ ትስሉበታላችሁ እጃችሁ ላይ ምናልባት አላውቅም። ይገርማል። በካርታ አይደለም ስሎ ያሳየው። የዓለም ሕዝብ በክርስቶስ መዳፍ ሙሉ አይደሉም፣ በጣም ትንሽ ናቸው። በጣም ደነቀው ጴጥሮስ። የኔ ጌታ መቼ አወቅኩኝ፣ መች ገባኝ፣ ለካ ዓለምን በእጅህ እንደ እንቁላል ይዘሃት ነው እንዴ ለካ ያለው አለ። ማን እጅ ላይ ነው ያለ ነው? የያዘን ማን ነው? ቤቴ ነው የቻለኝ የሚሉ አንዳንድ ምስኪን ሰዎች አሉ። እኔ ከሰው ቤት አልደርስ ቤቴ ነው የቻለኝ ይላሉ። የቻለን መድኃኔዓለም ነው። የቻለን ምሕረቱ ነው። የቻለን ፍቅሩ ነው። የቻለን ይቅርታው ነው። ያለነው በእሱ እጅ ላይ ስለሆነ ጴጥሮስ እንዲህ ያለ ጥያቄውን ቀጠለና ጌታ ሆይ ለአንድ ቀን ዓለምን ላስተዳድር ንጉሥ ልሁን ስጠኝ አለው። ይቻለዋል ጴጥሮስ? ግድ የላችሁም ንገሩኝ፣ ይቻለዋል? ጴጥሮስ ለአንድ ቀን ንጉሥ ልሁን ስጠኝ ሲለው ኢየሱስ ክርስቶስ ውሃ ቀድተህ በሸክላ ብርጭቆ አምጣ ነው። በቃ ጌታ ዓለምን የሚሰጠኝ በሸክላ ብርጭቆ ውስጥ ውሃ ቀድቼ ስመጣ ነው ብሎ አሰበና የት ሄደ? ወንዝ ሄደ። ውሃ ቀዳ። ይኸው ጌታ ሆይ ውሃው አምጥቼዋለሁ አለ። ጠጣው አለ። ጴጥሮስ እንዲህ አለ፣ ይሄንን ውሃ ስጠጣው ነው ማለት ነው ዓለም የሚሰጠኝ ብሎ አሰበ። ውሃውን ሊጠጣ ወደ አፉ ሲያደርስ እፍ አለበት። ጴጥሮስ አንቀላፋ። ውሃውን ሳይጠጣ ሸክላው ከእጁ ወደቀ። ከሽ የሚለው ድምፅ ከእንቅልፉ አነቃው። ጴጥሮስ አየህ፣ እኔ እኮ ዓለምን የምገዛው፣ እኔ እኮ ዓለምን የማስተዳድረው ስለማላንቀላፋ ነው አለው። ክብር ለመድኃኔዓለም ይሁን። ያለነው በማይተኛው ንጉሥ፣ በማያንቀላፋው፣ ነዋም በሌለበት፣ ድካም በማይስማማው በመለኮታዊው ጥበቃ ውስጥ ነው ያለነው። ስለዚህ በእግዚአብሔር መለኮታዊ ጥበቃ ውስጥ ያለ ሰው ባለ ብዙ ምሕረት የሆነው እግዚአብሔር እየጠበቀው የምን ፍርሃት መናጥ፣ በፍርሃት ውስጥ መናጥ ነው። ወገኖቼ ልበ አምላክ ቅዱስ ዳዊት ሕዝቡን ከዳን እስከ ቤርሳቤ ያለውን ሕዝብ አስቆጠረ። 1,100,000 ሕዝብ እስከ እስራኤል ተቆጠረ። ስንት ሰው? 1,100,000። ከይሁዳ ደግሞ 400,000 ሕዝብ ከይሁዳ ተገኘ። ያውም የሌዊንና የብንያምን ነገር ሳይቆጠሩ ይሄ ሁሉ ሕዝብ ተገኘ። ዳዊት ይሄንን በማድረጌ እግዚአብሔርን በድየዋለሁ ብሎ አዘነ። እግዚአብሔርም በእስራኤላውያን ላይ መቅሰፍትን አመጣ ይላል። የሰማችሁ ነው። በማይታዘዘው መሪ ዳዊት ምክንያት እስራኤላውያን ተቀጡ። ዳዊት እግዚአብሔርን የሚያስነውር ነገር፣ ልክ ያልሆነ ነገር እንደሰራ ሲገባው አዘነ ዳዊት። ይገርማችኋል። ቀድሞ እኮ ኢዮአብ እኮ ነግሮታል። ምን ብሎ? ይህ ሕዝብ የእግዚአብሔር ነው ብሎታል። የማን ነው? የእግዚአብሔር ነው፣ ያንተ አይደለም። ይሄ ሕዝብ ሰሪ አለው። ይሄ ሕዝብ ጌታ አለው። ይሄ ሕዝብ አዛዥ አለው። ተው አለው። አልሰማው። እግዚአብሔር ተቆጣ። ልምጫ አያነሳም አይደል? እግዚአብሔር ሳይታገል የሚጠላው እግዚአብሔር ተነሳ። ጋድ የተባለው ነቢይ ከዋሻ አስነሳ። ወደ ሕዝብ አለቃ ወደ ዳዊት ሂድና
እንዲህ በልና ንገረው አለው። አደርግብህ ዘንድ የቱን ትሻለህ አለው። በከተማ በሕዝብ ላይ ሶስት መቅሰፍቶችን አመጣለሁ፣ አደርግብህ ዘንድ ከሶስቱ አንዱን ምረጥ አለው። ዳዊት አዘነ፣ ኃጢአቱን ታውቆታል። አንደኛው ረሃብ የ3 ዓመት አመጣለሁ አለው። የስንት ዓመት ረሃብ? የ3 ዓመት ቀርቶ የ3 ቀን ከባድ ነው አይደል? የ3 ዓመት ረሃብ አለው። ሁለተኛ የ3 ዓመት የጠላት ጦርነት ይመጣብሃል አለው። ቀጥሎ የ3 ዓመት ቸነፈር አለው። ዳዊት ግን ረሃቡንም አልመረጠም፣ ቸነፈሩንም አልመረጠም፣ ጦርነቱንም አልመረጠም። ዳዊት ጋድ ባለራእዩ ጋድ ፊት ለፊት ራሱን ለእግዚአብሔር አንበረከከና ወደ ንጉሡ ከተማ ወደ እግዚአብሔር አንጋጦ እንዲህ አለ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ ላይ ልውደቅ፣ በሰው እጅ ግን አልወድቅም አለ። በማን እጅ? በሰው እጅ አይጣላችሁ መድኃኔዓለም። በሰው እጅ አልወድቅም አለ። ከወደቅኩኝ አለ ባለ ብዙ ምሕረት በሆነው በእግዚአብሔር እጅ ላይ ወድቃለሁ አለ። በወድቅ ማን ያነሳናል? ብንታመም ማን ይፈውሰናል? አልጋ አንጥፎ ያስታመማችሁ ማን ነው? በረሃብ ዘመን ያበላችሁ ማን ነው? ማንም አጠገባችሁ ሳይኖር ያጽናናችሁ ማን ነው? እንባችሁን ያበሰላችሁ ማን ነው? ክብር ለመድኃኔዓለም ይሁን። እሱ ነው። በቀንም በማታም የማይለየን አባት እሱ ነው፣ የዘላለም ንጉሥ። ዳዊት ምርጫው ማን ሆነ? እግዚአብሔር። ለትዳራችሁ ምርጫ እግዚአብሔር ይሁን። አሁን መርጣችሁ ደም እንባ ለምታነቡበት ሕይወት፣ አሁን ስቃይ ለሞላበት ቤታችሁ፣ በረከት ለራቀው ቤታችሁ፣ የጤናው በር ተዘግቶባችሁ ከሆነ፣ የሰላሙ በር ተዘግቶባችሁ ከሆነ፣ የፍቅር በር ተዘግቶባችሁ ከሆነ፣ ሰላማችሁ ደፍርሶባችሁ ከሆነ በእግዚአብሔር እጅ ላይ ውደቁ። በእግዚአብሔር እጅ ላይ፣ አዎ፣ በልዑል መጠጊያ የሚኖር ሁሉም በሚችል ጥላ አምላክ ጥላ ውስጥ ያድራል ነው የሚለው ቅዱስ ዳዊት። የእግዚአብሔርን ቸርነት ያውቃል ዳዊት። መሐሪ እንደሆነ ያውቃል። ይቅር ባይ እንደሆነ ያውቃል። ኤርምያስ እኮ ለዚህ ነው እስመ ውእቱ ኄር ላዕለ ኄራን ወላዕለ እኩያን አለው። እሱ አለ ለክፉዎችም ለደጎችም ቸር ነው አለ። እስቲ በሉ፣ እሱ በሉ፣ ለክፉዎችም ለደጎችም ቸር ነው ይላል። ለዚህ ነው መዝሙረኛው ቅዱስ ዳዊት በመዝሙር 135 ላይ ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ፣ ቸር ነውና አለ። እስቲ በሉ በዚህ ጉባኤ ውስጥ ቸር ነውና ምሕረቱ ለዘላለም ነው። ማን ነው ቸር? ባለብዙ ምሕረት ማን ነው? በማን እጅ ላይ እንውደቅ? በእግዚአብሔር እጅ ላይ። ዳዊት ይሄንን በነቢዩ በባለራእዩ በጋድ ፊት ለፊት ኃጢአቱን ሲያምን እግዚአብሔር በከተማው ላይ ቸነፈር አዘዘባቸው። በአንድ ሌሊት 70,000 እስራኤላውያን በተኙበት ሞተው አደሩ። ስንት ሰዎች? ሁሉ መንደር ለቅሶ ገባ። ማን ማንን ይቅበር? አሁን ሁሉ ሐዘን ያልገባበት ቤት የለም። ሁሉ ያለቅሳል፣ አጽናኝ ግን የለም። ያለቅሳል፣ እንባ አባሽ የለም፣ ለቅሶ ደራሽ የለም። 70,000 እስራኤላውያን በአንድ ከተማ ሞቱ። ማ የማንን አስከሬን ይቅበር? ማ ማንን ወጥቶ ይቅበር? ከእግዚአብሔር መንገድ መራቅ እንዲህ ላለ ውርደት ያጋልጣል። ለእግዚአብሔር አለመታዘዝ፣ ባለ ብዙ ምሕረት በሆነው በእግዚአብሔር እጅ ላይ አለመውደቅ እንዲህ አይነት ክስረት ያጋጥማል ወገኖች። እና ዳዊት እንዴት ነው የምታረቀው ብሎ ለጋድ ለባለ ራእዩ ለጋድ ሲናገር ከተማዋን የሚያጠፋ የተመዘዘ ሰይፍ ያዘ። ሰይፈ መዓቱን መዞ አንድ መልአክ በከተማው ላይ ተላከ ይላል። ለከተማችን መድኃኔ ዓለም የምሕረት መልአክ የሆነው ሚካኤልን ይላክልን። ለሚበጠበጠው ሕይወታችን መልአከ ምክሩ ለልዑል የተባለው ታላቁ መልአክ ሚካኤልን ይላክልን። ደስታን አብሳሪ የሆነው ቅዱስ ገብርኤልን ይላክልን። በጣም የሚገርም ነው።
መልአኩ በትረ መዓቱን ሰይፈ መዓቱን መዟል። ከተማዋን ሊያጠፋ ሲነሳ ዳዊት ወደ እግዚአብሔር እያለቀሰ በአውደ ኦርና መሥዋዕት ሰውቶ ከእግዚአብሔር ሊታረቅ
ወደ እግዚአብሔር ማልቀስ ጀመረ። እግዚአብሔርም የተመዘዘ ሰይፍ የያዘውን ከተማውንና ሕዝቡን ሊያጠፋ የነበረውን ያንን መልአክ፣ ከእግዚአብሔር የታዘዘውን መልአክ እንዲህ ብሎ ተናገረው። ባሪያዬ ዳዊት ተጸጽቷል፣ በእኔ እጅ ላይ መውደቅን መርጧልና ከእንግዲህ በቃ አለው። ጦርነቱን በቃ ይበልልን፣ ስደቱን በቃ ይበልልን፣ መፈናቀሉን በቃ ይበልልን፣ እርስ በርስ መባላቱን መድኃኔዓለም
ባለ ብዙ ምሕረት በሆነው በእግዚአብሔር እጅ ላይ ልውደቅ በማለቱ ምክንያት እግዚአብሔር ተጸጸተ ይላል። ወገኖቼ፣ በየትኛውም ሕይወት ውስጥ ያላችሁ፣ በየትኛውም ሁኔታ ውስጥ ያላችሁ ወደ እግዚአብሔር ቤት ስትመጡ እግዚአብሔር መሐሪ እንደሆነ እያስባችሁ ነው። ማን ነው መሐሪ? በዚህ በላዕላይ ግብፅ ላይ አባ ዳንኤል የሚባል አንድ አባት ታሪክ ላንሳና ትምህርት ልጨርስ። ከኔ ጋር ናችሁ? አባ ዳንኤል የሚባሉ በግብፅ ገዳማት እጅግ የሚወደዱ፣ ከአስሩ ማዕረጋት የደረሱ፣ ከጸጋ የደረሱ ትልቅ አባት ናቸው። በረከታቸው ይደርብን እና አባ ዳንኤል ከተሰጣቸው ጸጋ አንዱ የሰውን ኃጢአትና በደል እግዚአብሔር ገልጦ ይነግራቸው ነበር። አንድ ነገር ከመደረጉ አስቀድሞ ያውቁ ነበረ። አንድ ሰው ንስሐ ሲነግራቸው ለዛ ሰው የተሸሸገውና የተሰወረውን እየገለጡ ይናገሩ ነበረ። እና እኚህ ከጸጋ የደረሱ አባት በላዕላይ ግብፅ በሚኖሩበት ከዛች ከገዳሟ ደግሞ መንደር ውስጥ፣ ለገዳሟ አቅራቢያ ባለች መንደር ውስጥ የምትኖር አንዲት እናት ነበረች። ይቺ እናት ከአንድ ልጇ ጋር ነው የምትኖረው። ያለ አባት ነው ያሳደገችው። ሳትበላ አጉርሰዋለች፣ አጥግበዋለች። ሳትለብስ ልጇን አልብሰዋለች። ቀዳዳውን ሰፍታ ለራሷ እየለበሰች አዲስ ልብስ እያለበሰችው አባትም እናትም ሆና ያሳደገችው ልጇ ነው። መንደሩ ሁሉ ስለሱ መልካም ጸባይ ይናገርለታል። መንደሩ ሁሉ በመልካም ስነ ምግባሩ የሚያመሰግነው ልጅ ነው። በዕለተ ሰንበት አባ ዳንኤል ካሉበት ገዳም እጁን ይዛ እየወሰደች ደግሞ ከምስጢራት ይካፈላል። ቅዱስ ቁርባን ተቀብሎ ይመጣል። እና አንድ ቀን ይሄ መልካም የተባለው ልጅ፣ የዚች አንዲት ሴት ልጅ ከቤት በማይታወቅ ምክንያት ወጣና ጠፋ ይላል። ልጁ ጠፋ። ቢፈለግ አየነው የሚል ጠፋ። ብታጠያይቅ አንድም ሰው ልጅሽን አይተነዋል የሚል ሰው ጠፋ። እናት በሰቀቀን አለቀች። ብዙ ጊዜ ልጆች ወደ ቤት እስከሚገቡ ድረስ እናቶች ይሳቀቃሉ። መንደር ውስጥ የሆነ ጩኸት ከሰሙ የኔ ልጅ ይሆን ብለው ዘለው ይወጣሉ። እናንተ ኳስ እያያችሁ የእንግሊዝ ፕሪሚየር ሊግ እናቶቻችሁ ምን ያክል ሙዳ ሙዳ ስጋ ከላያቸው ላይ እንደሚያውቁ አታውቁም። እንዴት እንደሚሳቀቁ አታውቁም። አይደል ወጣቶች? አይገባችሁ። እንደው አጨቅጭቂ ነው የምንላት ነው የምትደውልብን እናት ምን ታርገው እና በጣም የሚደንቅ ነው። እቺ እናት እንዴት እንቅልፍ እንኳን በዓይኗ አልዞረም። ለምን? የልጇ ነገር ምን ላይ እንደደረሰ ሞተ ብላ እርሟን አላወጣችም። አለ ብሏት ሄዳ አልፈለገችውም። ልጇን ግን አየን የሚል ጠፋ። ለዓመታት የልጇ ወሬ ጠፋ። ይቺ እናት በሯን ሳትዘጋ ማደር ጀመረች። ለምን? ልጄ መጥቶ እኔ እንቅልፍ ወስዶኝ በር ላይ ቆም ይሆን ያህል ብላ በሯን ገርበብ አድርጋ ነው የምታድረው። በሰቀቀን አንድ ቀን ወሬ ነጋሪ ወደዚህ ሴትዮ ቤት መጣ። እናቴ እንኳን ደስ አለሽ ልጅሽ ተገኝቷል አሏት። ወደ ቤት ስትገቡ የጠፋው ይገኝላችሁ፣ የመረረው ይጣፍጥላችሁ፣ ጎደሎ ይሙላላችሁ። ልጅሽ ተገኝቷል አሏት። እናት ደነገጠች፣ አላመነችም። እውነታችሁን ነው የኔ ልጅ አለ በሕይወት? እውነታችሁን ነው አለ? አዎ፣ ምን ዋጋ አለው? ልጅሽ እንደ ድሮ እንዳይመስልሽ፣ የድሮ የተመሰከረለት የአመለ ሸጋው ልጅሽ ጫካ ገብቶ ሸፍቷል። በመንገድ የሚያገኛቸውን ሴቶችን ያስነውራል። ካስነወራቸው በኋላ ደግሞ ይገላል። በቃ ከባድ ሰው ሆኗል። በዛ መንገድ እንኳን ገበያተኛ አያልፍም ብለው ነገሯት ለእናት። ልጄ ጨካኝ ሆኗል? አዎ። ልጄ ነፍሰ ገዳይ ሆኗል ብትሉኝ? አዎ። ይሁን ግድ የለም፣ እኔ እናቱን ሲያይ ይራራል። እኔ እናቱ ደግሞ ቀድሞ ወደምወስደው ገዳም ወስጄ ከእግዚአብሔር ጋር አስታርቀዋለሁ። እግዚአብሔር መሐሪ ነው አለች። እውነት ነው። ወመኑ መሐሪ ዘከማከ የተባለ፣ እንዳንተ ያለ መሐሪ ማን ነው የተባለ፣ ፈያታዊ ዘየማንን በአንዲት ቃል ገነት እንዲገባ የፈቀደለት፣ ለሚጸጸቱ ንስሐ ለሚገቡ በሩን የሚከፍት የምሕረት አባት፣ ባሕረ ምሕረቱ ሰፊ የሆነ ይቅር ባይ እግዚአብሔር ብቻ እኮ ነው ወገኖቼ። ይቺ እናት ልጇን ፍለጋ ስትነሳ ያቺ ወሬ ነጋሪ እንዲህ አላት፣ እናቴ አንቺንም እንዳይገልሽ ለአንድም ሰው አይራራም፣ ጨካኝ ሆኗል፣ እባክሽ አትሂጂ አላት። አይ እናት እኮ ነኝ፣ ደረቅ ጡቴን አጥብቼ አሳድጌው፣ እኔ እንጀራ ሳልበላ አጉርሼው እኔ ላይ አይጨክንብኝም ብላ ልጇን ፍለጋ ወደ ጫካ ገባች። በልጅነት ድምፁ፣ በልጅነት ስሙ፣ በቁልምጫ ቃል ድሮ እንደምጠራው ልጄ አበባዬ እያለች መጣራት ጀመረች። ብትጣራ የሚሰማት የለም። በጫካ ውስጥ ወይ የሚላት ሰው አጣች።
እያለቀሰች እንባዋን እያወረደች የአንድ ዓመት የልጇን ናፍቆት ያሰቃያት፣ በሯን ሳትዘጋ በልጇ ናፍቆት የተሰቃየች እናት ልጇን እየፈለገች ስትወጣ ልጇ ጸጉሩ ተንጨፋሮ ጥፍሩ አድጎ ከሰውነት ተራ ወጥቶ ሰው የሚበላ ክፉ አውሬ መስሏል። ወደ እናቱ ቀረበ። እላዩ ላይ ያደረ አጋንንት ለካ እናቱ መሆኗን ሁሉ አስረስቶት ነበረ። ወገኖቼ ዛሬ ጨካኝ ያደረገ ምን ያለ አጋንንት ቢያርፍብን ይሆን? ዛሬ ሰው አጋድመን የምናልፍ ክፉዎች የሆነው እንዴት ያለው ሰይጣን ቢሰፍርብን ነው ወገኖች። እናቱ መሆኗን አስረሳው። የሆነች ሴት ወደ እሱ እንደምትመጣ አድርጎ ሰይጣን አሳየው። ሰይጣን ክፉ ነው። ኃጢአትን ጽድቅ አስመስሎ ያሳየናል። ከሰራችሁት በኋላ ደግሞ አንተ በደለኛ፣ ነውረኛ፣ በእግዚአብሔር ፊት መቆም የማይገባ ወንጀለኛ እያለ ይከሰናል። ማር አስመስሎ ይሰጠናል። ጥቂት አቅምሶ ደግሞ እሬት መሆኑን ያሳየናል። ከእግዚአብሔር ጋር ያጣላናል። ይቺ ሴት ይቺ እናት ልጄ እኔ እኮ ነኝ ብላ ልታቅፎ እጇን ስትዘረጋ ከመሬት ላይ ጣላትና እናቱን አስነወራት። እናቱን እያስነወራት ግን ወደ አይምሮ ይመለሳል ብላ ብዙ የልጅነት ትዝታዎቹን ትነግረው ነበር። አስነውሯት ሲነሳ እናቱን ገደላት።
እናቱን እንደገደለ የእናቱ ሕይወት ሲያልፍ
ላዩ ላይ የነበረው ሰይጣን ተነሳለት። እናቴን በላዋት አለ። እናቴን በእጄ ላይ በላዋት፣ አጣዋት። ሰማይ እየደረሰ ራሱን መከስከስ ጀመረ። ወገኖቼ አሁን በቂም በበቀል የተጠቋቆራችሁ፣ አንድ ቤተሰብ ፍቅር አታችሁ የተለያያችሁ፣ በወንድማችሁ ላይ የጨከናችሁ፣ በእህታችሁ ላይ የጨከናችሁ፣ ብሞት እንኳን መቃብሬ ላይ እንዳይቆምብኝ ብላችሁ አባት የላካችሁ ሽማግሌ ያወጣችሁ ታረቁ። ሰማይን የሚያክል ዳገት መቃብርን የሚያክል ቁልቁለት ይጠብቀናል። አዎ ከየትኛው ብሔር ነው የመጣው አንባልም። ምን አይነት ማንነት ነበር አንባልም። ምን ተገበርኪ አይቴ ነበርኪ እንባላለን። ምንድን ነው የሰራሽው? የት ነበርሽ እንባላለን። ንስሐ ገብተን ስጋውና ደሙን ተቀብለን ብለን እንመልስ። እግዚአብሔር ይርዳ። ወገኖቼ እናቱን ገደላት። ከዛስ ወየው ብሎ ፊቱን እየነጨ ደረቱን እየደቃ ራሱን ከመሬት ላይ እየፈጠፈጠ አለቀሰ። እንባው እስኪያልቅ ጉሮሮ እስኪዘጋ ድረስ አለቀሰ። እናቱን በገዛ እጁ ቀበራት፣ በገዛ እጁ ገደላት። አፈር አለበሳትና ጫካውን ለቆ ዝም ብሎ መሄድ ጀመረ። እስቲ በዚህ ጉባኤ ውስጥ እግዚአብሔር መሐሪ ነው በሉ። ድገሙና በሉ። እግዚአብሔር ምንድን ነው? ኤርሚያስ እንዳለው እስመ ውእቱ ኄር ላዕለ ኄራን ወላዕለ እኩያን፣ እሱ ለክፎችም ለደጎችም ምንድን ነው? ቸር ነው፣ መሐሪ ነው። ይህም ዝም ብሎ ይሄዳል። ወዴት እንደሚሄድ አያውቅም። እግዚአብሔር ግን ይመራው ነበር። ወዴት? ወደ ንስሐ። መድኃኔዓለም ወደ ንስሐ ይምራል። ወደ ዝሙቱ መንደር ስንወርድ ወደ ንስሐ መስመር ይምራል። ወደ ጥፋት ጎዳና ስንሄድ ወደ መቅደሱ ይምራል። እና እግዚአብሔር ይመራው ነበርና ያኔ ልጅ እያለ እናቱ ወደምታቆርብበት አባ ዳንኤል ወዳሉበት ገዳም ደረሰ። አባ ዳንኤል በርቀት ሲያዩት ብዙ ሴቶችን አስነውሮ የገደለ፣ እናቱን አስነውሮ የገደለ ሰው መጣ ብለው ኃጢአቱ ሁሉ ተገልጦ ታይቷቸው አለቀሱለት። እና አቡነ ተክለ ሃይማኖት ያልቅሱልን እንጂ፣ እነ ገብረ መንፈስ ቅዱስ እና አቡነ አረጋዊ ያልቅሱልን እንጂ፣ እና አቡነ ሐራ ድንግል ያልቅሱልን እንጂ፣ እነ ዘርዓ ቡሩክ እና አባ መዝገበ ሥላሴ፣ እኛማ ምን አለን? እነ እስትንፋሰ ክርስቶስ እነሱ ያልቅሱልን እንጂ ወገኖች። አለቀሰ አባ ዳንኤል ስለዛ ስለ አንድ ሰው ኃጢአት። ወደ እሱ ሲጠጋ ጸጉሩ የተንጨፋረረ፣ በእጁ ደም ያለ፣ እጅግ የሚያስፈራ ያ ወጣት እንዲህ አላቸው አባ ዳንኤልን፣ አባቴ አላቸው፣ እግዚአብሔር ግን ይምረኛል አላቸው። መልሱለት እስቲ ለዚህ ሽፍታ፣ አዎ ይምርሃል በሉት። ምን ነው እርግጠኛ አይደላችሁ? በእግዚአብሔር ምሕረት እርግጠኛ አይደላችሁ?
አባቴ ሆይ እግዚአብሔር ይምረኛል ወይ አለ።
መልሱለት እናንተ በደንብ። አሁንም ደግሞ አባቴ ሆይ እግዚአብሔር ይቅር ይለኛል ወይ አላቸው። መልሱለት። አዎ እህቴ አንቺንም ይቅር ይልሻል። አዎ ወንድሜ አንተንም ይቅር ይልሃል። ቆሻሻህን አጥቦ ከእድፍ አንጽቶ አዲሱን ካባ ሊያለብስ እግዚአብሔር በሽታ መንፈስ ሊቀበል ነውርህን ከድኖ ልጁ ሊያደርግ። አዎ እግዚአብሔር ዛሬም እጁን ዘርግቷል። አዎ እግዚአብሔር ይቅር ይለናል። አዎ እግዚአብሔር መሐሪ።
አይ አባቴ አላቸው፣ የሰራሁትን ባያውቁ ነው እንጂ ምን እንዳደረግኩ ቢያውቁማ ይምርሃል አትሉኝም አላቸው። ያውቃሉ አያውቁም? ያውቃሉ አያውቁም? እንዴ ያውቃለሁ እኮ፣ እንዲህ እንዲህ አይደል እንደ የሰራው ማለት ይችላሉ። የእኛ አባቶች ግን ጸጋቸውን ይጠብቃሉ አይደል? ጥቂት ጸጋ ብትሰጠን እንዲህ ያለ ካሜራ እዚህ ጋር ደቅነን የምንሰራበትን እናውቀዋለን። እኛ ትንሽዬ ጸጋ ቢስ አይሰጠንም እንጂ በዚህ ዘመን ልባችንን ያውቀዋል፣ ክፋት ተንኮላችንንም ያውቀዋል እግዚአብሔር። ይገርማችኋልና እኛ አባት ምን አሉት? ኃጢአቱን በአንደበቱ እንዲናዘዝ አደረጉት። ምን ብለው? ልጄ ምንድን ነው የሰራኸው? እንዴት ያለ በደል ብትበድል ነው እስቲ ንገረኝ አሉት። ቁጭ ብሎ ከእናቱ ቤት እንዴት እንደጠፋ፣ ጫካ እንደገባ፣ በገበያ የሚሄዱ ሴቶችን እያስነወረ እንደሚገድል እናቱ ፍለጋ መታ ጫካ ከዓመታት በኋላ ብታገኘኝ እናቴን አስነውሬ ገደልኩ፣ ላይ ላይ የነበረው አጋንንት ግን እናቴ መሆኗን አስረስቶኝ ነበረ አሉ። ከዛ አባ ምን አሉት? እንዲህ ያለ በረሃ ታውቃለህ? አዎ አውቃለሁ። ከዛ በረሃ ውስጥ ሂድ፣ በጎን እንዳትቀመጥ፣ በምንጣፍ ላይ እንዳትቀመጥ፣ እንደ ቆምክ እጅህን ወደ ሰማይ ወደ መሐሪው ወደ ይቅር ባዩ ወደ መድኃኔዓለም አዳራሽ ወደ ሰማይ አንጋጠህ አቤቱ ክርስቶስ ማረኝ በለው። በሉ እስቲ በዚህ ጉባኤ አቤቱ እስቲ በሉ። ለ3 ቀን አሉት። ለስንት ቀን? አሁን እኔ ካህን ነኝ፣ አባቶችም አሉ ከኋላ። እንደው እንዲህ ያለ ኃጢአት ቢመጣ እንደው 3 ቀን አይደለም ስንት ዓመት ልንለው እንደምንችለው አናውቃለን። እኛ አባትን ስንት አሉት? ስንት ቀን? 3 ቀን እንዳታጥፍ እግርህን፣ እንዳትቀመጥ በመሬት፣ አቤቱ ክርስቶስ ማረኝ ብቻ እያልክ ኃጢአትህን እያሰብክ ወደ ንጉሱ ከተማ ይቅር ለሚል ወደሚል ወደ ታመነው ተስፋ ወደ ናዝሬቱ ኢየሱስ ወደ ድንግል ማርያም ልጅ ወደ መድኃኔዓለም ወደ እሱ እያንጋጠጥክ አቤቱ ክርስቶስ ማረኝ በለው አሉት። እሺ አባቴ ብሎ ያ ሽፍታ ወደ በረሃ ሄደ። ልክ ወደ በረሃ እንደወጣ ኢየሱስ ክርስቶስ ለአባ ዳንኤል ተገለጠላቸው። ጨለማውን ይግለጥልን መድኃኔዓለም። ለአባ ዳንኤል ተገለጠና እንዲህ አለ፣ ወዳጄ ሰላም ላንተ ይሁን። ብዙ ሴቶችን አስነውሮ የገደለ፣ አልበቃ ብሎት እናቱን ለፍለጋ መጥታ አስነውሮ የገደለ እንዲህ ያለ ጨካኝ ሰው ወደ አንተ መጥቶ ነበር። እንዴት ለ3 ቀን ብቻ ንስሐ ትሰጠዋለህ፣ ቀኖና ትሰጠዋለህ ብሎ ክርስቶስ ጠየቀው አባ ዳንኤል። ለስንት ቀን ብቻ ብሎ እንዴት ለ3 ቀን ብቻ ይህን ሁሉ ኃጢአት ሰርቶ አለው። አባ ዳንኤል በፍቅር ያውቀው የለ ባለ ብዙ ምሕረት የሆነው እግዚአብሔር። አባ ዳንኤል እንዲህ አሉት፣ ጌታ ሆይ ይሄንንም እኮ እኔ ሆኜ ነው 3 ቀን ያልኩት። ይሄ ነውረኛ፣ ይሄ ሽፍታ የሆነ፣ ይሄ ኃጢአተኛ ሰው ወደ አንተ ቢመጣ ኖሮማ አንተ ብታገኘው ገና መጥቶ በፊት ተንበርክኮ ሲያለቅስ ኃጢአት ተሰረየችልህ በሰላም ወደ ቤት ግባ ትለው ነበር አለ። ኧረ መሐሪ ነው፣ ይቅር ባይ ነው። ዛሬ ኃጢአታችንን በደላችንን በምሕረቱ ከድኖ በሰላም ሂጂ የኔ ልጅ እማሳርፍሽ እኔ ነኝ። አርዑት ሠናይ ወጾር ቀሊል ውእቱ ኢየሱስ ክርስቶስ። እሱ ቀላል ሸክም የለዘበ ቀንበር ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ እናንተ ሸክም የከበደባችሁ ኑ እኔ ደግሞ አሳርፋችኋለሁ። ቀንበሬ ልዝብ ነው፣ ሸክሜ ምንድን ነው አለ? ቀሊል ነው አለ። ያጎበጣችሁን ቀና ብላችሁ እንዳትሄዱ ያስጎነበሳችሁን ነገር ከትከሻችሁ ላይ ያንሳላችሁ። ባለ ብዙ ምሕረት የሆነው እግዚአብሔር በምሕረትና በይቅርታው መንፈስ ይጎብኛችሁ። እንዲህ ብሎ መለሱ። ዳዊትም በመጨረሻ በአውደ ኦርና መሥዋዕት ሰውቶ እግዚአብሔር መሐሪ ነህ፣ በአንተ እጅ ላይ ወድቄአለሁ፣ እባክህ የኔ ጌታ በሰው እጅ አትጣለኝ ብሎ ዳዊት ለመነው። እግዚአብሔር የዳዊትን ጸሎት ልመና ሰማው ይላል። የእናንተም ጸሎትና ልመናችሁን ይስማ። የዳዊትን ልመናና ጸሎት ሰምቶ እግዚአብሔር ለዳዊት ምሕረት አደረገለት። ዳዊትም በብዙ ምዕራፍ ላይ እግዚአብሔር መሐሪ ነው እያለ ዘመረ። እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? መሐሪ ነው። እግዚአብሔር ይቅር ባይ ነው። ወገኖቼ ወደ ቤተ መቅደስ ስትመጡ የእግዚአብሔርን ምሕረት እያሰባችሁ ይቅርታን ለማግኘት ይቅር ተብላችሁ በሽታው መንፈስ እንድትኖሩ ሥጋ ወደሙን ተቀብለን መንግስቱን ለመውረስ ባለብዙ ምሕረት የሆነው እግዚአብሔር ሁላችንንም ያብቃን። የበደለ ይካስ፣ የቀማ ይመልስ።
የተጣላ ይታረቅ፣ ንስሐ ያልገባችሁ ንስሐ ግቡ፣ ስጋውና ደሙን ያልተቀበላችሁ ንስሐ እየገባችሁ የጌታችን ኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙን ተቀበሉ። ይቆየን።